ረህመቱላሂ አልበረካቱ። እንደምናችሁ ልጆች፣ ሰላም ናችሁ ሆይ? እኔ በማገባበት ጊዜ ታገባ በልጅነት ብያችሁ አይደለም። ይሄ እንሶስላ ሙቂ ብለው ሂና አደረጉልኝ። ሂናን እንግዲህ ተመልከቱት፣ ቀቡኝ ማለት ነው። እምቢ ብዬ አባቴ ገረፈኝ። አላህ ይራህመው፣ እውነቱ ሀገር ሄዷል። ገረፈኝ አባቴ አልሞቅም ብዬ። እናቴ ታለቅሳለች። እናቴ እያለቀሰች ነበረ። እያለቀሰች እናቴ ታለቅሳለች። ትታለቅስ ወንድሜ ይስቃል። ለምን ትገርፏታላችሁ እያለ ወንድሜ ማለት ነው። ታላቅ ወንድሞች ሁለት አሉ። አሁን እነሱ ሲስቁ ያ መጣ በወንድ ይግባ ይባላል። በሴት የሚገባው ባልየው ቤቷ ነው የሚጠብቀው፣ ቤቱ ነው የሚጠብቀው። በወንድ ይግባ ተባለና ሲመጣ ይጨፈራል። መቼም የሚባል የለም። እኔ እውነት ልንገራችሁ በአዝማሪ ነው፣ አዝማሪ ይጨፈራል። ድንኳን ነው የተጣለው። ዲያስሙ ድንኳንም አለ። እንጀራው ብታዩት በሬ ነው የታረደው። ሁለት ከብት ሁለት በሬ ነው የታረደው። እንደገና ለጎረቤቶቻችን ለክርስቲያኖች ፍየል ሙክት ነው የታረደው። ምን ብዬ ልንገራችሁ? የከልያ በሉ የከልየ ልጅ እየተባለ እየተወራረደ ይዘፈናል፣ ይጨፈራል፣ ይዘፈናል፣ ይጨፈራል። ሲጨፈር ሲጨፈር በኋላ ያ ጥፍር ትቆረጥ ማለት ነው። ያልወለደች ሴትና እንትዬ ማን ነው ያልፈታይ ሴትዮ ጥፍር የምትቆርጠው በመቀስ ነው። ሀገራችን በመቀስና በሰርዶ ነው። ታልነግራችሁ እንደው እስካሁን ልጄ በሰርዶ ነው የተነካው። ሰርዶውን እንደዚህ ታደርገውና እግሬንም ያልፈታይ ሴት ያንን ትቆርጠኝ። እሱ መጣ። ሲመጣ ሙሽዛው ቤት ውስጥ ነው፣ ሙሽራው ሚዜዎቼ ጋ ነው። መጣ። ሲመጣ ጎኔ ቁጭ አለ። ግልጥ ብዬ እንዲህ መልከት ታረኩት። ልንገራችሁ መልክ አመል እንግዲህ ተመልከቱ። ልጅ ነኝ እዛ ለታ እንዲህ ታየው እንዲህ አየሁት። እንደገና ታየው ለምን ጎኔ ተቀመጠ ብዬ ነው፣ ለምን ጎኔ ተቀመጠ ብዬ ነው ማለት ነው።